የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። የምርጥ ሚዲያ ቤተሰቦች ከዕለት ወደ ዕለት ቁጥራቸው ከፍ እያለ እየበረከቱ ይገኛሉ። እናንተም የምርጥ ሚዲያ ቤተሰብ መሆን ከፈለጋችሁ፣ በየዕለቱ አዳዲስ ጉዳዮች እንዲደርሷችሁ ከፈለጋችሁ subscribe በማድረግ ምርጥ ሚዲያን መቀላቀል እንደዚሁም ደግሞ አብሮ መዝለቅ ይቻላል ማለት ነው። አሁንም ከምርጥ ሚዲያ ጋር ስለምትቆዩ እጅጉን አድርገን እናመሰግናለን። ዛሬ የጤናን ጉዳይ በተመለከተ በዋናነት ደግሞ በርካቶቻችን ስለማናቃቸው ጉዳዮች፣ በተለይም ሸንቀጥ ለማለት፣ ሰውነትን ለመጠበቅ እንደዚሁም ጤናን ለመጠበቅ የሚያስችሉ አጋጣሚዎችን ወይም ደግሞ ጉዳዮችን በነጥብ በነጥብ አድርገን እናነሳለን። እነዚህ እንግዲህ በተለይም ደግሞ ሸንቀጥ ለማለት የግድ diet ማድረግ ወይም ደግሞ ከፍተኛ የሆነ የስፖርታዊ እንቅስቃሴ ማድረግ ላያስፈልግ ይችላል። ይልቁኑ ግን በተለያዩ ጉዳዮች ከምግብም ይሁን ከተለያዩ እንቅስቃሴዎች ጋር በተያያዘ ራሳችንን የምንጠብቅበት፣ ጤናችንን የምንጠብቅበት፣ ከዛ በተጨማሪ ሰውነታችንንም ሸንቀጥ የምናደርግባቸውን መንገዶች ነው የምንጠቁሟችሁ። በተደጋጋሚ እንግዲህ ከጤና፣ ከስፖርትና ከምግብ ጋር በተገናኘ በሚነሱ ነጥቦች ላይ በዋናነት ምግብ፣ ከእነዚህ አይነት ምግቦች ልትቆጠቡ ይገባል፣ እንደዚሁም ደግሞ ስፖርታዊ እንቅስቃሴም አብዝታችሁ ማድረግ አለባችሁ ተብሎ ይመከራል። እኛ ግን ከዛ ወጣ ባለ መልኩ ሸንቀጥ ለማለትና ጤናችንን ለመጠበቅ የሚረዱ ቀላልና አስገራሚ ስምንት ምክንያቶችና መንገዶችን ወደ እናንተ እናደርሳለን። ሁልጊዜም ቢሆን እንግዲህ ጤናችንን ለመጠበቅና ሰውነታችንን ሸንቀጥ ለማድረግ ጤናማ አመጋገብን ስለመከተልና መጠነኛ የሰውነት እንቅስቃሴ ስለማድረግ እናስብ ይሆናል። ለመተግበር ግን እንቸገር ይሆናል። የስነ ምግብ ባለሙያዎች ግን ከሰሞኑ ሰውነታችን ክብደት እንዳይጨምር ከሚያደርጉ ምግቦች ሳንቆጠብ ሆነ በቂ የሰውነት እንቅስቃሴ ወይም ደግሞ መደበኛ ስፖርት ሳንሰራ በምን መልኩ ጤናማ ሰውነት ሊኖረን እንደሚችል መረጃ አቀብለውልናል። እነዚህ እንግዲህ ከዚህ በታች የሚዘረዘሩ ጠቃሚ ነጥቦች በቀላሉ ከሰውነታችንና ከምግብ ጋር ጤናማ ግንኙነት በመፍጠር የምንፈልገውን ግብ ለማሳካት እንደምንችል የሚያሳዩ መንገዶች ናቸው። ስምንቱን ነጥቦች እንግዲህ ለጤናችን፣ ለሰውነታችን የሚረዱ ናቸው። የመጀመሪያው ነጥብ እንግዲህ አእምሯችን በጤንነት ዙሪያ ያለውን አመለካከት ዳግም መመርመር ያስፈልጋል። ጤንነትን በቀላሉና በአጭር መንገድ ለማግኘት ሰውነት በቀላሉ ሸንቀጥ እንዲልና እንደምንፈልገው እንዲሆን ከመመኘት ይልቅ በረጅም ጊዜ እቅድ የሰውነት ወይም ደግሞ የጤና የህይወት ዘይቤን ስለመተግበር ማሰብ ያስፈልጋል። በተለይም የምንወደውን ምግብና መጠጥ በአንድ ጊዜ ከማቆም ይልቅ በየጊዜው እየቀነሱ መምጣት፣ የምንመገበውን ምግብ ካሎሪ ከመቁጠርና diet ላይ ከመሆን ይልቅም በቂና የተመጣጠኑ ሁሉንም አይነት የምግብ አይነቶች መውሰድ ለሰውነት እጅጉን ጠቃሚ እንደሆነ ባለሙያዎቹ ይገልጻሉ። የሚጎልብንም የንጥረ ነገር አይነት አይኖርም። ሁለተኛው ጉዳያችን የምግብ ሰዓትን አለመዝለል ወይም ደግሞ ከቁርስ፣ ከምሳ ወይም ከራት አንዱን በመዝለል ሰውነታችን እንደሚቀንስ ማሰባችንን ማቆም ነው። በተለይም እንግዲህ የምግብ ሰዓትን መዝለል ከፍተኛ የሆነ የጤና ጉዳት ወይም ደግሞ የሰውነት ክብደትንም ከፍ የሚያደርግ ነው። በተለይ የተለመዱ የምግብ ሰዓቶችን መዝለል ከምግብ ጋር ያለን ዘለቄታዊ ግንኙነት ያዳክመዋል። የምግብ ስሜታችንም ላይ ተጽዕኖ ይኖረዋል። ይልቁኑ እንደምንፈልገው መጠን የምግብ ባለሙያዎቹ እንደሚሉት ምግብን በመደበኛ ጊዜው መመገብና በተለይም ፕሮቲን፣ ስብና የመሳሰሉትን የምግብ ተዋጽኦች የያዙ ምግቦችን መመገብ ጠቃሚ ይሆናል። እግረ መንገድም ለጤንነቶ፣ ለሰውነት አቋም ለመጠበቅ ሲባል ራሳችሁን የምትቀጡበትን የሰውነት እንቅስቃሴ ከማድረግ ይልቅ የምትወዱትንና ቀለል ያለ የሚስባችሁን አይነት እንቅስቃሴ ማድረግ ይመረጣል ይላሉ ባለሙያዎቹ። ሶስተኛው እንግዲህ ጤናማ የምግብ ምርጫዎች ማድረግ ወሳኝ መሆኑን የሚገልጽ ነጥብ ነው። ራሳችንን ከምንወደው ምግብ ከመገደብ ይልቅ በየጊዜውና በየዕለቱ የተለያዩ የምግብ አይነቶች በመለዋወጥ ተጨማሪ ጥቅም ለሰውነት ማግኘት እንችላለን። ለምሳሌ ዳቦ ወይም ፓስታ ብቻ በየጊዜው ከመብላት ከሁሉም የጥራጥሬ አይነቶች መመገብ ጥቅሙ የጎላ ይሆናል። ራሳችንን ከመቆጠብ ሙሉ ወይም ደግሞ perfect diet አመጋገብ አለኝ ማለት አይቻልም። ምክንያቱም በስነ ምግብ ሙሉ የሚባል የአመጋገብ ስርዓት ወይም መንገድ ስለሌለ ማለት ነው።
አራተኛው ነጥብ ደግሞ ሬስቶራንት እየሄዱ ከመመገብና በ takeaway ትዕዛዝ ከመጠቀም ይልቅ መደበኛ በሆነ ሁኔታ ቤት ውስጥ ማብሰል ተመራጭ ነው። ምክንያቱም የምንፈልገውን አይነት ምግብ በምንፈልገው መልኩ ማዘጋጀት፣ በተለያዩ አይነት ምግቦች በቂና ጠቃሚ ንጥረ ነገሮችን ማድረግ ስለምንችል ማለት ነው። ስለዚህም ቤት ውስጥ ምግቦቻችንን ማዘጋጀት የበለጠ ለጤናችን ለሰውነታችን ጠቃሚ ይሆናል። አምስተኛው ነጥብ እንግዲህ ከሰውነት ከጤናና ከምግብ ጋር የተያያዘው ነጥብ ከሰውነታችን ጋር ጤናማ ግንኙነት መፍጠር የሚለው ነው። ከሰውነት ጋር ጤናማ ግንኙነት መፍጠር ሲባል ምናባዊ ሊመስል ቢችልም ሀሳብን በዋናነት ከማዳመጥ ጋር በተገናኘ ለውሳኔዎች የሚረዳን ነው። ሰውነታችን ምን ይፈልጋል የሚለውን ከተረዳን በቀላሉ ለጤናማ ዘይቤ የሚረዱንን የምግብ አይነቶች መምረጥና የሚጠቅመንን አይነት ስፖርታዊ እንቅስቃሴ ማድረግ እንችላለን። ለምሳሌ ዮጋ ከሰውነታችን ጋር ጤናማ ግንኙነት ለመፍጠር ከሚረዱን አንዱ ነው። እንደምታውቁት እንግዲህ የዮጋ ስፖርት ወይም ደግሞ ብዙዎች በራሳቸውን የሚያዳምጡበት በተለይም ደግሞ ከትንፋሽ ጋር በተገናኘም እንግዲህ ጥሩ አየር ወደ ውስጥ የምናስገባበት የስፖርት አይነት እንደሆነ ይታወቃል። ስለዚህ የሰውነታችንን ሁኔታ ለማድመጥ እንደ ዮጋ ያሉ የስፖርት አይነቶችን መምረጥ ተመራጭ እንደሆነ ይገልጻሉ የጤና የምግብ እንደዚሁም ደግሞ የስፖርታዊ እንቅስቃሴ ባለሙያዎች ማለት ነው። ሌላውና ስድስተኛው ነጥባችን በየዕለቱ በቂና ብዛት ያለው ውሃ መጠጣት በጣም ጠቃሚ መሆኑ ይገለጻል። ምናልባት ይህ ግልጽ ቢሆንም በርካቶችም የሚያውቁት አይነት ምክር ቢሆንም አንዳንዶች ግን በየቀኑ በቂ ውሃ መጠጣት እንዳለባቸው ይዘነጉታል። ብዙዎች ትኩረት የማይሰጡት ቢሆንም ጤናማ መሆን ከፈለግን ልናደርጋቸው ከሚገቡ ጉዳዮች ውስጥ ግን በየሄድንበት ሁሉ ውሃ መያዝ ወይም ደግሞ የውሃ ላስቲኮችን ያለማቋረጥ በመያዝ ውሃን የመጠጣት ልምድን ማዳበር እጅጉን ወሳኝ እንደሆነ የጤና የምግብና እንደዚሁም ደግሞ የስፖርታዊ እንቅስቃሴ ባለሙያዎች ይገልጻሉ። ሰባተኛውና እንግዲህ ብዙም diet ማድረግ ሳያስፈልገን እንደዚሁም ደግሞ በጣም የተጋነነ ስፖርታዊ እንቅስቃሴ ሳናደርግ ሰውነታችንን ሸንቀጥ የምናደርግበት ነጥብ የስነ ምግብም ሆነ የጤና ባለሙያዎች እንደሚሉት ድብርትና ጭንቀት ጤናችን እንዲዛባ ለማድረግ ከፍተኛ አስተዋጽኦ ያበረክታሉ። በቀላሉ ለበሽታዎች እንድንዳረግም ያደርጋሉ። ስለዚህም ሰውነታችን በአስፈላጊው ጊዜ እረፍት እንዲያገኝ ማድረግና ከድካም እንዲያገግም ማድረግ አስፈላጊ ነው። የሰውነት እንቅስቃሴን ገታ አድርጎ እረፍት መውሰድ፣ መጽሐፍ ማንበብ፣ ከጓደኞች ጋር ለመጫወት ፕሮግራም መያዝ፣ ራስን ከፌስቡክ ከመሰሉ የማህበራዊ ሚዲያዎች ማቀብና ጥቂት ሸለብታ ወይም nap ማድረግ በተለይ ምሳ ሰዓት ላይ ጠቃሚ እንደሆነ ይገልጻሉ። በተለይም እንግዲህ ከእረፍት ጋር በተገናኘ የጤና የምግብና የስፖርታዊ እንቅስቃሴ ባለሙያዎች እንደሚሉት ከሆነ በተለይም ከስራ ወደ ቤታችን በምሳ ሰዓት የመመለሱ አጋጣሚ ሲኖር የምሳ ሰዓቱን በመጠቀም ምሳችንን ከተመገብን በኋላ አነስተኛ nap መውሰድ ወይም ደግሞ ለጥቂት ጊዜ ሸለብታን መውሰድ እጅጉን ለጤና ጠቃሚ መሆኑንና በተለይም ደግሞ የሰውነታችን የስራ ሂደትም እንደዚሁ ከፍተኛ ደረጃ ላይ እንደሚደርስ የጤና የምግብና እንደዚሁም የስፖርታዊ እንቅስቃሴ ባለሙያዎች ይመክራሉ። ስምንተኛውና የመጨረሻው ነጥብ በተለይም ደግሞ ከስፖርታዊ እንቅስቃሴ ስነ ምግብና እንደዚሁም ደግሞ ጤና ጋር በተገናኘ ብዙም diet ሳናደርግ በዋናነት ጤናችንን ለመጠበቅና ሰውነታችንን ሸንቀጥ ለማድረግ የሚረዳን ጥብቅ የሰውነት እንቅስቃሴ ፕሮግራሞችን ማስወገድ ነው። ለምሳሌ በሳምንቱ ሆነ በየዕለቱ የስፖርት እንቅስቃሴ የግድ ማድረግ አለብን ብለን ፕሮግራም በማውጣት ራስን ከማስጨነቅ ይልቅ ከላይ እንደገለጽነው የምንወዳቸውንና በቀላሉ የምንሰራቸውን የሰውነት እንቅስቃሴዎች በማዘውተር በቀላሉ የሰውነታችንን ጤና መጠበቅ እንችላለን። የግድ ማድረግ አለብኝ ብሎ ሰውነትን ከመወጠርና ከመቅጣት ይልቅ ዘና ብለን በምንሰራቸው የሰውነት እንቅስቃሴዎች ላይ ማተኮር ለሰውነት ሸንቀጥ ማለት ለጤናችንም እንደዚሁ ከፍተኛ አስተዋጽኦ እንደሚያበረክት ይገለጻል። እንግዲህ ከላይ በስነ ምግብ ባለሙያዎችና ጤናና እንደዚሁም ስፖርት ባለሙያዎች የተጠቀሱት 8 ነጥቦች diet ውስጥ ሳንገባ ወይም ብዙም የተጋነነ መደበኛ የስፖርታዊ እንቅስቃሴ ሳናደርግ በቀላሉ ሰውነትን ሸንቀጥ የሚያደርጉና ጤናችንም እንዳይጓደል የሚያደርጉ ስለሆነ በምርጥ ሚዲያ በኩል እነዚህን ነገሮች እንድትተገብሩ እንመክራለን። በተለይም ደግሞ ሰውነታችን ክብደታችን በተለይ ከቁመታችን አንጻር በጣም ከፍተኛ የሚባል ከሆነ በቀላሉ እነዚህን ምክሮች ተግባራዊ በማድረግ ምክንያቱም በሳይንስ የተረጋገጡና በባለሙያዎቹም እንደዚሁ ምክር የተለገሰባቸው ስለሆኑ በዚህ መንገድ በመሄድ ብዙም መደበኛ የስፖርታዊ እንቅስቃሴ ሳይደረግ፣ ከምንወደው ምግብ ሳንቆጠብ በቀላሉ ሰውነታችንን መጠበቅ፣ ሸንቀጥ ማለት የምንችልባቸው አጋጣሚዎች ይሆናሉ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምሰጡን፣ እንደዚሁም አዲስ የሆናችሁ subscribe ስለምታደርጉ ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ምርጥ ሚዲያ ይቀጥላል። ከእናንተ ጋር ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል።